መንግስት በኢትዮጵያ ለሚኖሩ የውጭ ሀገር ዜጎች ዲጂታል መታወቂያ ሊሰጥ ነው። መንግስት በኢትዮጵያ ለሚኖሩ የውጭ ሀገር ዜጎች ዲጂታል መታወቂያ ሊያድል መሆኑ ተገለጸ። የኢትዮጵያ ብሔራዊ የመታወቂያ ፕሮጀክት ጽሕፈት ቤት ይህንን የመንግስት እቅድ ተግባራዊ ለማድረግ የሚያስችል አጠቃላይ የሕግ ማዕቀፍ ማርቀቁን ሪፖርተር አረጋግጧል። ረቂቁ ማንኛውም በኢትዮጵያ ውስጥ ነዋሪ የሆነ ሰው የዲጂታል መታወቂያ አገልግሎት የማግኘት መብቱን የሚያረጋግጥ ስርዓት ሲሆን፣ በዚህ አግባብ የውጭ ሀገር ዜጎችም ዲጂታል መታወቂያውን እንዲይዙ ያስችላል። አገልግሎት ለማግኘት መታወቂያውን መያዝ ግዴታ መሆን የሚችልበት አግባብ የሚኖር ከሆነ፣ ኢትዮጵያ ውስጥ ያለ ማንኛውም ሰው መታወቂያውን እንዲይዝ መፍቀድ ስላለበት የውጭ ዜጎችም ማንነታቸውን የሚገልጸውን ዲጂታል መታወቂያ ለመስጠት ታቅዷል። ይሁንና የውጭ ዜጎች ዲጂታል መታወቂያውን መያዛቸው ኢትዮጵያዊ ዜጋ በመሆን የሚገኙ አገልግሎት ወይም ጥቅሞችን እንደማያጎናጽፋቸው የፕሮግራሙ ኤክስኪዩቲቭ ዳይሬክተር አቶ ዮዳሄ አርአያ ስላሴ አብራርተዋል። የዲጂታል መታወቂያ ስርዓት ረቂቅ አዋጅ የውጭ ዜጎች በምን አይነት ቅድመ ሁኔታ ዲጂታል መታወቂያውን ማግኘት እንደሚችሉ ዘርዝሮ አላስቀመጠም። ይህንን የሚመለከት ዝርዝር ከአዋጁ መጽደቅ በኋላ ቢወጣ ደንብ እንደሚሸፈን በብሔራዊ መታወቂያ የፕሮግራም አስተባባሪ የሆኑት ገሊላ አጥናፉ ለሪፖርተር ተናግረዋል። ተጠሪነቱ ለጠቅላይ ሚኒስትር ጽሕፈት ቤት በሆነው የብሔራዊ መታወቂያ ፕሮግራም የሚመራው ይህ ፕሮጀክት ከ4 ዓመት ባነሰ ጊዜ ውስጥ 70 ሚሊዮን ነዋሪዎች ዲጂታል መታወቂያ እንዲኖራቸው ለማድረግ አቅዷል። ፕሮግራሙ ለወደፊት አካላዊ የሆነ መታወቂያ የመስጠት እቅድ የሌለው ሲሆን፣ ነዋሪዎች መረጃቸው ከተመዘገቡ በኋላ ማንነታቸውን የሚገልጽ የመለያ ቁጥር ያገኛሉ። ይህንን ስርዓት ለመምራት የተዘጋጀው ረቂቅ አዋጅ አንድ ልዩ ቁጥር ለአንድ ተመዝጋቢ ብቻ የሚሰጥና ይህ ልዩ ቁጥርም ለሕይወት ዘመን ለተመዘገበው ሰው የማይቀየር እንደሆነ ይደነግጋል። የብሔራዊ መታወቂያ ፕሮግራም በተለይ በፋይናንስ ዘርፍ የሚፈጠሩ ማጭበርበሮችን ለመቆጣጠር የተዘጋጀውን ይህ የዲጂታል መታወቂያን በአጭር ጊዜ ውስጥ ለማዳረስ ቢያስብም፣ ያዘጋጀው ረቂቅ ሕግ ነዋሪዎች ላይ መታወቂያውን የማውጣት ግዴታ አልጣለም። ይልቁንስ የአስገዳጅነቱን ጉዳይ በአገልግሎት ሰጪዎች ላይ ጥሎታል። የረቂቅ ሕጉ አንቀጽ 11 ንዑስ አንቀጽ 2 ማንኛውም አገልግሎት ሰጪ አገልግሎት ለመስጠት ግለሰቡ የዲጂታል መታወቂያ ያለው መሆኑን አስገዳጅ ቅድመ ሁኔታ ሊያደርግ እንደሚችል ደንግጓል። ዲጂታል መታወቂያ በሙከራ ደረጃ በተለያዩ ስርዓቶች መሰጠት የተጀመረ ሲሆን፣ በሰኔ ወር መጨረሻ ለ100 ሺህ ሰዎች ዲጂታል መታወቂያ ለመስጠት ታቅዷል። በሚቀጥለው ዓመት መጨረሻ ደግሞ ይህንን ቁጥር ወደ 10 ሚሊዮን የማድረስ እቅድ አለ። የብሔራዊ መታወቂያ ፕሮግራም ይህንን እቅዱን ለማሳካት ያቀደው በሀገሪቱ የተለያዩ ክፍሎች ቅርንጫፎችን በመክፈት ሳይሆን ብዛት ያላቸው ደንበኞች ካሏቸው ተቋማት ጋር አጋርነት በመፈጸም ነው። እስካሁን ድረስም ከኢትዮጵያ ንግድ ባንክ፣ አቢሲኒያና ዳሽን ባንክን ጨምሮ ከተለያዩ ተቋማት ጋር አጋርነት መስርቷል።